ከእሙዬ ጋር ለማጣላት ነው ይሆን? ቀለበት መልስ። እኔ ደግሞ በጣም ነው የምወዳት። በፍቅሯ እኔ ሰለል አልኩ። በቃ እኔ ተጎድቻለሁ። ይሄ ምንድን ላድርግሽ?
ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ ይባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ አንድ ወንድማችን ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ፣ እሷን አጥቼ መኖር አልችልም፣ ፍቅር እኮ ነው፣ እንዴት ማፍቀር አልችልም፣ እሷን ማፍቀር የማልችልበት ምን ምክንያት አለ እያለ ወንድማችን እንግዲህ እያለቃቀሰ ወይም ደግሞ እያዘነ ይገኛል። አዎ ወንድሜ፣ እኔ በጣም አዝኛለሁ። ምክንያቱም አንተ ስታዝን ማየት አልፈልግም፣ አንተ ስታዝን ማየት አልወድም፣ ወንድሜ ስትጎዳ ማየት አልችልም። እና ለማንኛውም እስኪ ማን ያዘነው? ምን ሆኖ ነው ያዘነው? ምክንያቱ ምንድን ነው? ወደ ቪዲዮ
ጩልኝ እሷ ወይ ማን ነው እንደዚህ ብላት ትመጣለች።
ተንጫጩልኝ።
እርግጥ ጥሩ ነገር እየሰማሁ ነው፣ ግን ደግሞ የእናንተ እርዳታ ያስፈልገኛል። ወደ ዋናው ነገር እርዳታ ያስፈልገኛል።
በምንኛ እንርዳክ?
Please አድርሱልኝ፣ please አድርሱልኝ።
እናደርሳለን።
ዝም ብላችሁ እኔ እወዳለሁ፣ እኔ አፈቅራለሁ፣ የኔ ባል ነበር፣ የኔ ሚስት ነበር አትበሉ። ለምን ነው እንደዛ የምትሉ? በፍቅር ቀልድ የለም እኮ።
እንዲያ እንዴት ሆኖ በፍቅርማ አይቀለድም።
ምንድን ነው? በጣም ከባድ ነው። እኔ ግን በጣም ነው የምወዳት፣ በጣም ነው የማፈቅራት።
አንጀቴን በላ ወንድሜ። ውይ አፈር ልብላለህ እኔ እህትህ።
የሆነ mood ስትይዙበት በጣም ነው የሚጨናነቀው እና እኔ በእኔ ላይ mood አትያዙብኝ ማለት ነው። እኔ በጣም እወዳታለሁ። ከፍቅረኛዬ ደግሞ
እንግዲህ ያያችሁት ቪዲዮ ጎጃም ዩቱብ ይባላል፣ ወይም ደግሞ በድሮ የምታውቁት እስጢፋኖስ የሚል ቻናል ነበረው። እኔ ቆየሁኝ ካወቅኩት፣ ከተዋወቀን ቆየት ብለናል እና እስጢፋኖስ ጎጃም ከምለው እስጢፋኖስ የሚለው ይቀለኛል ማለት ነው። ስለዚህ ዛሬ ያመጣሁላችሁ በእኔ እስጢፋኖስ፣ በእናንተ ደግሞ ጎጃም ዩቱብ አሁን በምታውቁት እና ጎጃም ዩቱብ እንግዲህ እሙዬን አፍቅሬያታለሁ፣ እሙዬን አጥቼ መኖር አልችልም፣ መቤት ካሳን ማለት ነው። እሷን አጥቼ መኖር አልችልም። ለምንድን ነው እያለቃቀሳችሁ ኡኡ ብላችሁ በሚዲያ ሁላችሁ በየቻናላችሁ ኡኡ ብላችሁ ፎቶን እየለጠፋችሁ ፎቶዋን ከፎቶ ጋር እንደዚህ አገናኝታችሁ እያለቀቀሳችሁ ለምን አታደርሱልኝ እያለ ነው ወንድም አለም። በመጀመሪያ ደረጃ እሺ ታዛዥ ነን፣ እናደርሳለን። ምንም ችግር የለም። ታውቃለህ፣ እኔ አንተ ስትጎዳ ማየት አልወድም፣ አንተ ስትጎዳ ማየትም አልፈልግም። እና እኔ በተቻለ መጠን share አደርግልሃለሁ፣ አደርስልሃለሁ ማለት ነው። እንዲሁም ደግሞ በውስጥ ማናገርም ካለብኝ ላናግርልህ እችላለሁ። ምን ችግር አለው? ፍቅር እኮ ነው። ፍቅር ማለት ትልቅ የሆነ ሀያል ነገር ነው። ፍቅር የማትጠብቁት ሰው ጋር ፍቅር ሊይዛችሁ ይችላል። በህልማችሁ የማታስቡት ሰው ጋር ፍቅር ሊይዛችሁ ይችላል። ፍቅር ደግሞ ሲይዛችሁ አማክሮ አይደለምና እንግዲህ ጎጃም ወይም ደግሞ እስጢፋኖስ ከሙዬ ፍቅር ያዘኝ እባካችሁን በሚዲያ እየተንጫጫችሁ አድርሱልኝ እያለ ነው ወንድሜ። ምንም መንጫጫት እኮ አይጠበቅብንም። እኛ ፍቅርህን ከእኛ ከማድረሳችን በፊት አንተ ከእሷ ጋር በአካል ተገናኝታችሁ ነበር አይደል እንዴ? ተሳሳትኩኝ ወንድም አለም፣ ተሳሳትኩኝ፣ ተሳሳትኩኝ። በአካል ባለፈው ዕለት ጎጃም ነው፣ አዎ ጎጃም በሄደች ሰዓት ባለፈው ዕለት ተገናኝተው ነበርና እኔ እዚህ ጋር ወጥተህ ማልቀስህ ለእኔ ልክ ነው ብዬ አላስብም። ምክንያቱም ከምታለቅስ በአካል አግኝታት ፍቅርህን ብትገልጽላት፣ ፍቅርህን ብትነግራት፣ ለሷ ብትረዳህ ያለውን ነገር የውስጥህን በአካል ተገናኝታችሁ ስለምታውቁ አሁንም ደግመህ ብታገኛት ያን ያክል ከባድ የሚሆንብህ አይደለም። ስልኳም አለ፣ ስልክ ደውለህ እሙዬ ላገኘሽ ፈልጋለሁ በጣም አስፈላጊ ነገር ነው ብለህ ተገናኝታችሁ ያለውን ነገር በጠረጴዛ ዙሪያ ቁጭ ብላችሁ ብታወሩበት ጥሩ ነው ባይ ነኝ፣ እንደ ራሴ ማለት ነው። እኛ ለማድረሱ ከሆነ ለማሽቃበጥ ከሆነ ማን ብሎን አንደኞች ነን። የምር ነው የምልህ፣ ውድድር ራሱ ቢኖር በማሽቃበጥ ደረጃ አንደኛ ምንወጣ ይመስለኛል እንደ ዩቱበሮች፣ አሁን ያለን ዩቱበሮች እና በሱ ዙሪያ ምንም ችግር የለውም። ግን አንተ የማግኘቱ እድል አለህ፣ የማግኘቱ chance አለ። ስልኳ አለ። ስልኳን መቼም ስልኳ የለኝም አትልም፣ ስልኳ አለ። ምክንያቱም ከዚህ ቀደም ስለተገናኛችሁ ማለት ነው። እና ያለውን ነገር ብትነግራት ቢያንስ እንኳን ደውለህ መናገር ብትፈራ እንኳን message በቴሌግራም አልመልስልኝ አለች፣ እንዲሁም ደግሞ አዎ ሞካክር ያለው አልመልስልኝ አለች ብለሃል። በቀጥታ message ላክላት። በቀጥታ message አሁን ቴሌግራም ላይ ብዙ ሰው ቴሌግራም ላይ ሚልክላት ስለሚኖር ብዙ ሰው ስላለ እሱን ላትመልስ ትችላለች። ግን በቀጥታ message ላክላት። ቀጥታ message ልታየው ትችላለች። እርግጠኛውን የምነግርህ ያው ብዙ ጊዜ አሁን ላይ ብዙ ሰው ቀጥታ message አይልክም። ምክንያቱም ይሄ ዘመን አመጣሽ ሚዲያ ስላለ ሁሉም በቴሌግራም፣ በዋትሳፕ፣ በቫይበር፣ በኢሞ ምናምን ነው እንትን ሊልላት የሚችለው። ስለዚህ እንደኔ ግን እንድትመልስልህ በቀጥታ text አድርግላት ማለት ነው። ይሄ እንግዲህ የምልህ ይሄ ነው። ግን እውነት አፍቅረህ ነው ወይስ ውሸት ነው አልልም። አፍቅራ ይሆን አላውቅም። ፍቅር እንደዚህ ነው የሚያደርገው? እኔ እንጃ። እኔ አፍቅሬ አውቃለሁኝ፣ ግን እንደዚህ አልነበረም የሚያደርገኝ ማለት ነው። እኔ ፍቅር በያዘኝ ሰዓት ወይም ደግሞ ባፈቀርኩ ሰዓት በጣም ከስቼ የሆነ ምግብ አልበላ አልጠጣ፣ ከሰው ጋር አላወራ፣ በጣም ብዙ ነገር አለ። ስታፈቅሩ እንደዚህ አይደለም። ፊታችሁ ወዘናችሁ ቸፍቸፍ ብሎ ወፍራችሁ አምሮባችሁ ፊታችሁ ላይ ምንም አይነት ሀዘን ሳይታየባችሁ እንዴት ነው ፍቅር ያዘን ብላችሁ ሚዲያ ላይ ወጣችሁ የምታለቅሱት? አዘንኩኝ፣ የምር አዘንኩኝ። ታዲያ ለምንድን ነው እኔም ፍቅር የማይዘኝ? አይደለም እኔ ፍቅረኛ ስላለኝ ፍቅር የማይዘኝ። ለማንኛውም እኛ በራሳችን እናደርሳለን፣ ምንም ችግር የለውም ማለት ነው። እስኪ ወደ ቀጣይ
ነገር አለ። ሌላ አንድ ነገር ደግሞ ነገራት። በጣም የሚገርመኝ ብዙዎች አንተ እንወድሃለን የሚሉ ሰዎች ደግሞ አሉ።
ምን ችግር አለው ቢወዱ?
ግን እናንተ የምሬን ነው ከእሙዬ ጋር ለማጣላት ነው ይሆን ቀለበት መልስ ምናምን የምትሉ፣ oh my God፣ እናንተ የመስሚያ ጊዜ የለኝም። እናንተን የማዳምጥበት ጊዜ የለኝም።
ትልቁ እንጀራ ላይ ትሆነ እዚህ ላይ።
በቃ እኔ ላለቅስ ነው። በቃ ወጥቼ ሚዲያ እዊ ልል ነው። በቃ ላለቅስ ነው።
አሀ፣ ወጥቼ ሚዲያ ላለቅስ ነው፣ እዊ ልል ነው። ከዚህ በላይ እንዴት እዊ አለ? እንደዚህ በላይ እንዴት ታለቅስ? አለቀስክ እኮ። በእርግጥ እንባህ ስላልወረደ ነው እንጂ እያለቃቀስክ ነው። ምክንያቱም ከዚህ በላይ ልቅሶ አለ? ሚዲያ ላይ ወጥቼ ላለቅስ ነው ይላል። አሁን እዚህ ጋር እኮ ሚዲያ ላይ ወጥተህ ነው ስለ ሙዬ ፍቅር እየተናገርክ ያለው። ሲቀጥል ደግሞ አንተ ሙዬን አፍቅረህ ውይ እያልከኝ ሌሎቹ ለምንድን ነው አንተን አፍቅረው ውይ ማለት የሌለባቸው? ለምንድን ነው አንተን እንዳያፈቅሩ የምታግዳቸው? አንተ ሌላ ሰው እንደምታፈቅር ሁላ አንተን ደግሞ ሌላ ሰው የሚያፈቅር ሰው ይኖራል። ስለዚህ ተዋቸው፣ አትከልክላቸው። ፍቅርን አትከልክሉ። የሚያፈቅራችሁን ሰው ከልቡ ካፈቀራችሁ ተቀበሉት። ያ ማለት ግን አንድ ሰው ነው የሚቻለው። ሁለት ሶስት ቢያፈቅራችሁ ሁለት ሶስቱ ልትቀበሉ አትችሉም። እና እሱ ግን እንደምመለከተው ከሆነ እያገዳቸው ነው። እኔ ብቻ ላፍቅር፣ እኔ ብቻ ሙዬ ላፍቅር፣ እኔን አታፍቅሩኝ። ይሄ ማለት ራስ ወዳድነት ነው የሚያስብለው ለእኔ ማለት ነው። ስለዚህ ተዋቸው፣ ያፍቅሩ፣ ፍቀድላቸው፣ ያፍቅሩ። ሲጀመር ደግሞ አንተ ፈቅደህላቸው አይደለም የሚያፈቅሩ አይደል እንዴ? አስፈቅደው አይደለም ፍቅር የያዛቸውና አትከልክላቸው። እንዲሁም ደግሞ ቀለበቱን አውልቅ፣ ቀለበቱን መልስ እያሉኝ ነው ብለሃል። በነገራችን ላይ ቀለበቱ ቀለበት አድርገህ የጋብቻ ቀለበት ነው ያደረግከው። የጋብቻ ያው ቀለበቱ ምን እንደሆን ባይታወቅም ግን የጋብቻ ጣትህ ላይ ነው ቀለበቱ የተደረገውና እዚህ ይህን ቀለበት አድርገህ እሙዬን አፈቀርኩ ስትል እንደ የሚያይ ሰው እኮ እሱ እኮ ትዳር አለው፣ ጣቱ ላይ እኮ ቀለበት አለው ይባላል። እና በእርግጥ ያው ቀለበት ጣት እንጂ ልብን አያስርም ቢባልም እንደው በአባባል የምንወስደው እንኳን ቀለበት ልብን ብቻ ሳይሆን ጣትም ላይ ወሳኝ ነው ብዬ አስባለሁ እንደራሴ። ስለዚህ ቀለበቱን ማውለቅ አለብህ ብዬ አምናለሁ እንደራሴ። አዎ ቀለበቱን አውልቀህ ከዛ በኋላ ማልቀስም ካለብህ ታለቅሳለህ። ግን እንደው ማልቀስ እንደው ጥሩ ነው ብላችሁ ታስባላችሁ? ሚዲያ ላይ ወጥታችሁ አፍቅሬያታለሁ፣ እኔ ከሷ ፍቅር ይዞኛል፣ እኔ እሷን አጥቼ መኖር አልችልም ምናምን። እሙዬ ግን ከዚህ ቀደም ያለችው ምንድን ነው? እኔ ልጄ ነው ማሳደግ የምፈልገው። እኔ በአሁኑ ሰዓት ሌላ አይነት ህይወት አልፈልግም። ልጄ ቁም ነገር ደረጃ ላይ እስከሚደርስ ድረስ አላገባም ብላለች። ይህ ነገር እንግዲህ እንዴት ትወስደው ወይም እንዴት ትረዳው ይሆን አላውቅም። ለማንኛውም መልካም ፍቅር ብያለሁኝ። አፍቅር።
እኔ ያልኳችሁ እኔ በቃ እኔ ተባበሩ ያደርሱልኝ። በቃ እኔ በቃ ጎዳው በፍቅሯ እኔ ሰለል አልኩ። በቃ እኔ ተጎድቻለሁ። ምንድን ላድርግሽ? እሷን የማገኝበትን method ንገሩኝ፣ ንገሩኝ።
እንዴት በስልክ የምታገኘው።
አንደኛው ግን እናንተ አድርሱልኝ፣ ሁለተኛ ደግሞ እናንተ መልእክት ንገሩኝ። እንዴት አድርጌ ነው እሷን ማገኛት? How do you get አግኝቻት ነበር፣ ነገር ግን ፍቅሬን ልገልጽላት አልቻልኩም። ስልክ ስደውልላት አላነሳልኝ አለች።
ፈሪ ወንድ ነህ ማለት ነው።
ቴሌግራም ላይ ስጽፍ አልመልስልኝ አለች።
ታገኛት ማትነግራት።
ኧረ ወየው አምላኬ ጨከነብኝ። የፍቅር አምላክ እኮ አይጨክንም። እናንተ ግን ጨከናችሁ። አድርሱልኝ አድርሱልኝ ብዬ ብላችሁ ማለት ነው። መቼም እኔ ጻድቅ አይደለሁም ማለት ቶሎ ጸሎት የሚሰማኝ ሌላ ስለሆነ እንጂ እግዚአብሔርማ ያው ቀኖች ቀናቶች ይረዝማሉ እንጂ ይሰማኝ እና እኔ በጣም በፍቅር ተጎዳሁ።
ከልብ ካለቀሱም ባይገድብም ይባላል።
እንግዲህ እንደተመለከታችሁት ነው። የፍቅር አምላክ ጨከነበት፣ ግን እኛ እንድናደርስለት እኛን ይማጸናል። ከልብ ካለቀሱ እምባ አይገድብም ይባላል። የሰው ልጅ ከልቡ ከጸለየ ምንም አይደርስበት ምክንያት የለም። ሁላችንም ጻድቆች አይደለንም። ሁላችንም ፍጹሞች አይደለንም። ሁላችንም ኃጢአተኞች አይደለንም። ነገር ግን እግዚአብሔር ደግሞ እንደኛ አይደለም፣ እንደ ሰዎች አይደለም። ከልባችሁ ካለቀሳችሁ፣ ከልባችሁ ከጸለያችሁ ምንም አይደርስበት ነገር የለም። ፈጣሪ እኔን አይሰማኝም፣ ፈጣሪ እኮ እኔን ረስቶናል የምንል ሰዎች አለን። ግን ያ ምክንያት ስላለው እንጂ እኛን ረስቶን አይደለም። ስለዚህ artificial ፍቅርን ከፈጣሪ ጋር ባታገናኙ ደስ ይለኛል። የምሬን ነው የምላችሁ። አንዳንዴ ያልሆነ ነገር ካልሆነ ነገር ጋር ሲቀላቀል ደስ አይለኝም። አሁን እናንተ normal ዝም ብሏል አይደል? Artificial ፍቅር ነው፣ የታወቀ ነገር ነው። ነገር ግን ከፈጣሪ ጋር ባታያይዙት ባታገናኙ ደስ ይለኛል። እና በዚህ አጋጣሚ ሌሎቹም ሰዎች እያየሁ፣ አንተ ብቻ ሳትሆን ሌሎቹም ሰዎች እያየሁ ነው እና የፈጣሪን ሁላ ስም ይጠራሉ ብዙ ነገር። ከዚህ ቀደም አይተናል፣ ብዙ አይነት ነገሮችን አይተናል። ነገር ግን ሁሉም ነገር artificial ነው፣ ውሸት ነው፣ ልክ አይደለም። የምናደርጋቸውን ነገሮች ስናደርግ እያስተዋልን ቀልድም ወይም ደግሞ ፍቅርም እንዲህ ስናፈቅር እውነተኛ ፍቅር ካልሆነ እንደው እባካችሁ እንደው እናስተውል ባይ ነኝ። እና እንግዲህ ይሄን ለማለት ነው። እኔ እውነት ለመናገር ምን ማለት እንዳለብኝ አላቅም። ፈጣሪ አምላክ እንግዲህ ያሳካልህ፣ ከኃጢአት በቀር የልብህን መሻት ይሙላልህ። እኔ እህትህ ለአንተ መጥፎ ነገር አልመኝም ወይም ክፉ ነገር አልመኝም። እውነተኛ ነገር ከሆነ እንግዲህ እመቤትን የራስህ ማድረግም አለማድረግም ትችላለህ። ምክንያቱም ስለዚህ ወንድም አለም እስጢፋኖስ እንግዲህ እመቤትን ለማግኘት የኛ ማለቃቀስ የኛ ሚዲያ ላይ ማራገብ ብቻ ሳይሆን ያንተም ተሳትፎ በደንብ ያንተ ተሳትፎ ያስፈልገዋል። ምክንያቱም የመጀመሪያውና የመጀመሪያው ያንተ ነው። አንተ በደንብ ጥረት ስታገኝ ያችን ሴት ለትዳርም ይሁን ለጓደኝነት ለማንኛውም ነገር ልታገኛት ትችላለህ። አቀራረብህ ይወስነዋል። ቃላቶች እንግዲህ ሴቶች ብዙ ጊዜ የሰው ልጅ እንላለን በቃ ወይ አነጋገሩ አካሄዱ ምናምን የምንለው ነገር አለ፣ እንደው በተለምዶ ማለት ነው። በተለምዶ ስለሆነብን ነው እንጂ የሰው ልጅ በአካሄዱም ይሁን ባነጋገሩ ወይ ባለባበሱ ባበላሉ ምናምን ባንገምተው ደስ ይለኛል። ግን ያው እንደ ተለምዶ ያው ስጋ ለባሾችም ስንሆን ብዙ አይነት ነገሮች እናወራለን እና እንግዲህ ሄደህ ማናገር ትችላለህ። ቀላል ነው ላንተ፣ ስልኩ አለህ፣ በአካልም ተገናኝታችኋል። ከዚህ ቀደም በአካል አግኝቻት ነበር፣ ግን ልነግራት ፈራኋት። ሲጀመር ወንድ ልጅ ከፈራ ለትዳር አይደለም ለጎረቤትም ይሆናል ብዬ አላምንም። ወንድ ልጅ መፍራት የለበትም። ወንድ ልጅ ደፋር መሆን አለበት ብዬ አምናለሁ፣ እንደራሴ ማለት ነው። ወንድ ልጅ ደፈር ሲል ነው እንጂ ኮስተር ሲል ነው እንጂ እንዲህ ሲያለቃቅስ አያምርበትም። ለዛውም ደግሞ ጎጃም የሆነ ኧረ ተው አንተ ተሰፍረን እንዲህ ምንድን ነው ነገሩ? ምንድን ነው ነገሩ? ወዴት ነው? ምን አስበህ ነው? እና አግኛት፣ አናግራት። በፍቅር ደረጃ ባትቀበል እንኳን በእህትና በወንድምነት መቀጠሉ የተሻለ ነው ብዬ አስባለሁ። ይህን ለማለት ነው ዛሬ ብቅ ያልኩት። መቼም እርግጠኛ ነኝ ብዙዎቻችሁ ትናደዱብኛላችሁ እንደዚህ ከእናንተ ወጣ ያለ ነገር ስናገርና እንግዲህ ምንም ማድረግ አይቻልም፣ ባህሪ ነው። ይህን ይመስላል። አዎ ፍቅር።